ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ እንግዲህ የ tax information ኤርላንድም ከ YouTube እና AdSense አዲስ ህግ አውጥተዋል። ኤርላንድ በፊት የዩናይትድ ስቴትስን የ tax information ሞልተን ነበር። አሁን ላይ ግን ኤርላንድም tax information መግባት አለባት ብለው ተስማምተው tax information እንድንሞላ እንትን ብለውናል። ያለበለዚያ ማውጣት እንደማንችል recommend አድርገውናል ማለት ነው። ቀጥታ ወደ tax information የምወስዳችሁ ይሆናል ማለት ነው። Tax information ኑ እንግዲህ ወደ AdSense እንገባለን። AdSense ኣችን ላይ ገብተን ወደ AdSense እንገባለን። እንግዲህ በስልካችሁ ሊሆን ይችላል ወይም ደግሞ በኮምፒውተራችሁ ሊሆን ይችላል። እንግዲህ እንደምትመለከቱት Google AdSense earn money from YouTube website የሚለውን እዚህ ጋ አንድ ጊዜ click አድርገን ቀጥታ AdSense በከፈትንበት ኢሜይላችን እንገባለን ማለት ነው። Get started ማለት ትችላላችሁ፣ sign in ማለት ትችላላችሁ ማለት ነው። እንደ እንትናችሁ ቀጥታ ወደ AdSense ኣችሁ ያስገባችኋል ማለት ነው። AdSense ጋር ከገባን በኋላ ወደታች ዝቅ እናደርግና እዚህ ጋር payments የሚለውን እዚህ ጋር payment ላይ እንገባለን። Payment info የሚለው ነው አንድ ጊዜ click እናደርጋለን። እዚህ ጋር by default error ወይም ደግሞ warning ሊያሳያችሁ ይችላል። አንዳንድ ጊዜ ደግሞ ብዙዎቻችን ቻናል ላይ እዚህ ጋር warning ላይኖር ይችላል ማለት ነው። ከዛ ወደታች ዝቅ ትሉና manage setting የሚል አለ። እዚህ ጋር ትገባላችሁ። እዚህ ጋር ስትገቡ manage setting ኣችሁ ላይ ስትገቡ ምን ታገኛላችሁ? በፊት tax የሞላችሁበትን፣ tax information የሞላችሁበትን ታገኛላችሁ ማለት ነው። ወደታች ዝቅ እያደረጋችሁ ማለት ነው። እዚህ ጋር ስትሞሉ tax information የሞላችሁበትን ታገኛላችሁ። እንደምትመለከቱት United States tax information አለ። ይሄን ሞልተናል። እዚች ጋር ትሄዱና ምን Ireland tax info የሚል አለ። እዛ ጋር በ warning ካላገኛችሁት እንደምትመለከቱት manage tax info ይላል። ወደዚህ ትገባላችሁ ማለት ነው። እዚህ ጋር ከገባችሁ በኋላ ያን warning ታገኙታላችሁ። ምን እንደሚለው እንደምትመለከቱት ኤርላንድ ይልና ከላይ to avoid any delay on your payment payout ይላል። እንደምትመለከቱት ገንዘባችሁን ስታወጡ ይህንን tax information ካልሞላችሁ ማውጣት even አትችሉም፣ እንደገና ይዘገያልም እያለን ነው። ቢቻል አሁኑ ሙሉ እያለን ነው። እንደምትመለከቱት Google may be legally required to collect your Ireland tax ይለናል። Information እዚህ እንዳለው እንደሚያሳየን ይህንን detail ማየት ትችላላችሁ። Tax information ኑ በደንብ እንደሚያስፈልግና ማውጣት እንደማንችል no tax info file ይላል እንደምትመለከቱት። ከዛ እዚህ ጋር ይችን አንድ ጊዜ add tax info የሚለውን click ታደርጋላችሁ። ከዛ before you start ከመሙላታችሁ በፊት እንግዲህ እነዚህን information ኖች ማንበብ ይኖርባችኋል። አንብባችሁም በ PDF ፋይሎችን እነዚህ JPG በ document መልክ ID ምናምን ካሳዛችሁ እነዚህ መሙላት ይኖርባችኋል። ምናልባት if የሚጠይቃችሁ ከሆነ እናንተ ከዚህ ጋር legal የሞላችሁን ነገር ካለ ማለት ነው። አለበለዚያም ትላላችሁ እዚህ start ብላችሁ ትገባላችሁ። ቀጥታ document የሚያስፈልጋችሁ እና የማያስፈልጋችሁ ብሎ basically የሚያስቀምጣችሁ አሉ። ከዛ business info የሚል አለ እንደምትመለከቱት እዚህ ጋር የመጀመሪያው business type ኣችሁ ምንድን ነው ነው የሚለው፣ individual ነው ወይ ሌሎች የሚሉት አሉ። እዚህ ጋር እንደምትመለከቱት በኦፕሽኖች የተቀመጡ ዝርዝሮች አሉ። ለምሳሌ እኔ individual ስለሆነ፣ partnership አይደለም፣ individual ለብቻዬ ስለሆነ individual እላለሁኝ። እዚህ ጋር እንደምትመለከቱት ሌላ ደግሞ tax exemption የሚል አለ። Are you eligible for reduce withholding rate through tax treaty የተስማማችሁት እዚህ ጋ አለ ወይም እንዲቀንስላችሁ። እኔ አሁን እዚህ ጋ ምንም እንትን ያልኩት ስለሌለኝ ይሄን no ብዬ እሄዳለሁ ማለት ነው። ወደታች አሁንም ወርድና እዚህ ጋም ሌላ እንደዚሁ ይጠይቀኛል tax እንዲቀነስላችሁ። ይሄም ምንም የሞላሁት information ስለሌለኝ እዚህ ጋ ይሄን no እላለሁኝ። እዚህ ጋም አሁን የ tax ID ምናምን ካስገባችሁ እናንተ ያስገባችሁ document ካለ እዚህ ጋር ታስገባላችሁ። ያላስገባችሁ ከሌለ ደግሞ እዚህ submit ትላላችሁ ማለት ነው። Submit ትላላችሁ። Accept ማድረጉን ምን ያደርግላችኋል? እዚህ ጋር confirmation ይልክላችኋል ማለት ነው። ኢሜይላችሁም ወይም ደግሞ እዚህ ጋር approved ብሎ ያመጣላችኋል ማለት ነው። እንደምትመለከቱት your tax info has been accepted፣ tax ምን ተደርጎልሃል? Accepted ይላል። እንደምትመለከቱት status accepted ይላል። የዩናይትድ ስቴትስ ብቻ ነበር accept የሚለው፣ approved የሚለው። እንደምትመለከቱት እዚጋ accepted ብሏል። እንደምትመለከቱት ሙሉ eligible for other exemption number እያለ እንትን ይላል። እንደምትመለከቱት accept ማለቱን እዚህ ጋር ማረጋገጥ ይኖርባችኋል። ከዚህ በኋላ ይሄ ምን አይልም ማለት ነው፣ አይዘገይም ማለት ነው። Expired የማያደርግ ነው። Expired, never expired ይላል እንደምትመለከቱት። ይሄ information ኑ ራሱ ምንድን ነው የሚለው? Expired አያደርግም የሞላችሁት፣ never expired, expired date የለውም እያለ ነው እንደምትመለከቱት። አሁን የዩናይትድ ስቴትስን ባለፈው approved አድርገናል፣ አስደርገናል። አሁን ደግሞ የኤርላንድን tax YouTube እና Google AdSense እንግዲህ ሁለቱ ይህንን agreement ወስደዋል ማለት ነው። በዚህ ኤርላንድን ያልሞላ ምን ማለት መስራትም ወይም ደግሞ ማውጣትም እንደማይችል information ኑን ገብታችሁ በ detail ማየት ትችላላችሁ። ስለመጣችሁ ቻናሌን subscribe ስላደረጋችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።